በዚህ የትምህርት ክፍል ሁለተኛውን የ query አይነት ማለትም action query ን እንመለከታለን። በቅድሚያ database ኣችንን እንከፍታለን። Start all programs፣ Microsoft Office፣ Microsoft Office Access የሚለውን እንመርጣለን። ቀደም ሲል ሰርተን ያስቀመጥነውን database እንመርጣለን። ለምሳሌ ይህንን የመጀመሪያውን አስታኬጅ የሚለውን እመርጣለሁኝ። በጣም ጥሩ። በመቀጠል create የሚለውን እመርጣለሁኝ። ከዚያ query design የሚለውን እመርጣለሁኝ። እዚህ ጋር show table የሚል dialog box ይመጣልናል። በስሩ ቀደም ሲል ሰርተን ያስቀመጥናቸውን ዝርዝር ሰንጠረዦች ያሳየናል። Books፣ employee፣ payment፣ students registration table፣ students result የሚል አለ። ለምሳሌ የመጀመሪያውን books price የሚለውን እንጠቀማለን። Add እላለሁኝ፣ close እላለሁ። ግሩም። ታዲያ books price የሚለውን እዚህ ጋር double click አድርጌ እነኚህን ጎትቼ field ስሞቹን እዚህ query grid ጋር ማምጣት እችላለሁ። በቅድሚያ action query ማለት እንደ select query እኛ የፈለግነውን መመዘኛ ያሟሉትን መረጃዎች ከሰንጠረዣችን ውስጥ አውጥቶ በሌላ ሰንጠረዥ የሚያስቀምጥልን ሳይሆን በቀጥታ ሰንጠረዣችን ውስጥ ገብቶ ለውጥ የሚያመጣ የ query አይነት ነው። እዚህ action query ስር አራት አይነት የ query አይነቶችን እንመለከታለን። የመጀመሪያው make table query። Make table query makes the query select records from the database and save the records as a new table ይላል። ይህ ማለት እዚህ ጋር ያለው ሰንጠረዣችንን ኮፒ ተመሳሳይ መፍጠር ብንፈልግ ተመሳሳዩን የምንፈጥርበት የ action query አይነት ነው። ሁለተኛው delete query ን ብንመለከት delete query ደግሞ እኛ የፈለግነውን መመዘኛ ያሟሉትን ዝርዝሮች ከሰንጠረዣችን ውስጥ ቀጥታ በመግባት delete የሚያደርግ ወይንም የሚያጠፋልን የ query አይነት ነው። ሶስተኛ append query። Append query ደግሞ ሁለት ተመሳሳይ ሰንጠረዦች ኖረውን አንደኛው ሰንጠረዥ ውስጥ ብዙ መረጃ ቢኖርና ሁለተኛው ላይ አነስተኛ መረጃ ቢኖር ከመጀመሪያው ብዙ መረጃ ወይም ዝርዝር መረጃዎች ካሉት ሰንጠረዥ ወደ ሁለተኛው ሰንጠረዥ እኛ የፈለግነውን መመዘኛ ያሟሉትን የምናስገባበት ወይንም insert የምናደርግበት የ query አይነት ሲሆን አራተኛው update query ይባላል። Update query ደግሞ ሰንጠረዣችን ውስጥ በቀጥታ በመግባት መረጃችን ላይ እኛ የሰጠነውን ለውጥ የሚያደርግ ወይንም በቀጥታ ሰንጠረዣችንን ውስጡ ገብቶ ለውጥ የሚያደርግ የ action query አይነት ነው። በቅድሚያ make table query ወይንም የዚህን ሰንጠረዥ ኮፒ በመስራት ሌሎቹን ደግሞ በቅደም ተከተል እንመለከታለን። እንግዲህ የዚህን books price ሰንጠረዥ ተመሳሳይ ኮፒ ለመስራት እዚህ ጋር make table ሚለውን እመርጣለሁኝ። ግሩም። Make table፣ make new table ይለኛል። Table name እዚህ ጋር ለምሳሌ ለዚህ ኮፒ ወይም ተመሳሳይ ስም copy of books price ብዬ፣ copy of books price ብዬ ጽፌ OK የሚለውን እመርጣለሁኝ። በዚህ ጊዜ view የሚለውን ብመለከት፣ view ብንል ይህ query one ይልና እዚህ ጋር የመጀመሪያውን ሰንጠረዥ በውስጡ ያሉትን ያሳየኛል። ዲዛይን እመለሳለሁ። ከዚያ ይህንን እንዲሰራልኝ run የሚለውን እመርጣለሁኝ። Run የሚለውን ስመርጥ እዚህ ጋር dialog box ይመጣልኛል። You are about to paste three rows into a new table. Once you click yes, you cannot use the undo command to reverse the changes. Are you sure you want to create a new table with the selected records? ይለኛል። እዚህ ጋር ያሉት መረጃዎች ሶስት ናቸው። እነኚህን ሶስት ዝርዝር መረጃዎች ወደ ሌላ ሰንጠረዥ ላስገባልህ ነው። ነገር ግን አንድ ጊዜ yes ብለህ ካልክ ወደ ኋላ የምትመልሰው ወይም undo ብለህ ወደ ኋላ መመለስ አትችልም። እርግጠኛ ነህ ብሎ ይጠይቀኛል። Yes እለዋለሁኝ። ግሩም። በዚህ ጊዜ እዚህ ጋር መተን ብንመለከት books price ሚል አለ፣ books price አለ። ቀጥሎ copy of books price ሚል ሌላ ሰንጠረዥ እዚህ ይፈጥርልኛል ማለት ነው። ታዲያ ይህ make table query ስራውን ስለጨረሰ ይህንን query እዘጋለሁኝ፣ close እለዋለሁ። Do you want to save the changes to design of query one ይለኛል። እዚህ ጋር save ማድረግ አያስፈልገኝም፣ ምክንያቱም action ኑን ወስዷል። እዚህ ጋር ተመሳሳዩን ኮፒ ሰርቶልኛል። No እለዋለሁኝ። ጨረስኩኝ ማለት ነው። ታዲያ books price እና copy of books price ተመሳሳይ ናቸው። Double click እዚህ ላይ ባደርግ books price እንዲህ እንደምታዩት እነኚህን ሶስት KG 1፣ KG 2 እና KG 3 የመጽሐፎችን ዋጋ ያሳየኛል። Copy of books price ን double click ባረግ እንዲሁ እዚህም ጋር KG 1 1 2 3 ብሎ ኮፒውን እንዲህ ያሳየኛል። እዚህ ጋር እንደምናየው books price እንዲህ አለ። Copy of books price ተመሳሳይ ኮፒውን ፈጠርን ማለት ነው። ተመሳሳይ አንድ ሌላ ለመፍጠር አሁንም create እላለሁኝ። Query design የሚለው ጋር ገባለሁኝ። አሁን ደግሞ payment የሚለው ጋር ይህችን payment ን add እላለሁኝ። የዚህን ሰንጠረዥ ተመሳሳይ ኮፒ ለመፍጠር double click እዚህ ላይ አረጋለሁኝ። ይህንን drag አረጋለሁ፣ እዚህ አመጣለሁ። እንዲሁ make table የሚለውን እመርጣለሁኝ። አሁንም copy of payment እላለሁ። Copy of payment የሚለውን ከጻፍኩ በኋላ okay እላለሁኝ። ከዚያ view ብዬ ብመለከት እንዲሁ የ query one ብሎ የ payment ን እዚህ ጋር ያለውን payment table መረጃ ያሳየኛል። ዲዛይን እመለሳለሁኝ። Run እለዋለሁ። Run ብዬ ስል አሁንም እንደምናየው "You are about to paste 13 rows into a new table"፣ 13 ዝርዝር መረጃዎችን ወደ አዲስ ሰንጠረዥ ልታስገባ ነው። አዎን አስገባ እለዋለሁ። ጨረስኩኝ። እዚህ ጋር መተን ብንመለከት payment እዚህ ጋር አለ። እንደምናየው payment table፣ እዚህ ታች ላይ ደግሞ copy of payment ይላል። ታዲያ ይህ ስራውን ጨርሷል። Query ው እዘጋዋለሁኝ። Do you want save change? No እላለሁ። እዚህ ጋር payment table ን ብንከፍት እንደምናየው ይሄ አለ። Copy of payment ንም double click አድርጌ በከፍት እንደምናየው 13ቱንም እንዲህ አድርጎ ዝርዝር ያሳየኛል ማለት ነው። በጣም ጥሩ። ታዲያ እዚህ ላይ ሁለተኛውን የ query አይነት ወይም delete query ን ብንመለከት እዚህ ላይ የሁለት ሰንጠረዦቻችንን ሁለት ተመሳሳይ ሰንጠረዥ ስለሰራን አንዱ ውስጥ ገብተን የተወሰኑ መረጃዎችን delete በማድረግ እንመለከታለን። አሁንም create የሚለውን እመርጣለሁኝ። Query design የሚለውን እመርጣለሁ። ለምሳሌ books price የሚለውን add አረጋለሁ። Close እላለሁ። ይህንን double click አድርጌ እዚህ ላስገባ። በጣም ጥሩ። ከዚያ በኋላ እዚህ ውስጥ ለምሳሌ ላጠፋ የፈለኩት የ KG 3 ን delete አድርግልኝ ብዬ ብል view ብዬ አያለሁኝ። እዚህ ጋር KG 3 ን እንዲህ አድርጎ ያሳየኛል። ዲዛይን እመለሳለሁ። ከዚያ እዚህ ውስጥ delete የሚለውን delete query ን እመርጣለሁ። እዚህ ቦታ እንደምናየው field ስም table delete ይልና where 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 ይላል። Delete where books ID number 3 ይላል። Book ID ው 3 የሆነውን delete አድርግልኝ። እነማንን? KG 3 ን ማለት ነው። በጣም ጥሩ። ስለዚህ እዚህ ጋር እመጣለሁኝ ተመልሼ፣ ከዚያ run እለዋለሁ። Run ብዬ ስል "You are about to delete one row from the specified table" ይለኛል። አንድ ጊዜ yes ካልክ ወደ ኋላ መመለስ አትችልም ነው የሚለኝ። እዚህ yes እለዋለሁ። በጣም ጥሩ። ከዚያ ይህ database ስራውን ጨርሷል። Close ማለት እችላለሁ። No እለዋለሁኝ። አሁን በቀጥታ books table ጋር ብንሄድ እንደምናየው KG 1፣ የ KG 2፣ የ KG 3 ን delete አድርገነዋል ወይንም አጥፍተነዋል ማለት ነው። ታዲያ በኋላ append query ን ስንመለከት ደግሞ እንዴት አድርገን ከኮፒው ላይ ወደዚህ እንደምንመልስ እንመለከታለን። በጣም ጥሩ። አሁንም ተጨማሪ ከአንደኛው ሰንጠረዥ ኮፒ ከሰራንለት payment ላይ እንዲሁ delete አድርገን እንመልከት። Create የሚለውን እመርጣለሁ። Query፣ አሁንም copy of payment አለን። ከ payment ን add አረግና close፣ ይህንን እንዲህ አድርገን እናስገባለን። ከዚያ በኋላ delete query ን እንምረጥ። በቅድሚያ delete ላለው delete የሚለውን እዚህ ጋር ያመጣልኛል። Field name አለ፣ table አለ። Delete where ID ው ለምሳሌ የመጨረሻውን criteria እዚህ ጋር employee ID ው 13 የሆነው ወይም የመጨረሻውን employee delete እናርግ ብለን ብንል መጀመሪያ ልክ መሆናችንን መረጃውን በትክክል ማሳየቱን ለማወቅ view እንላለን። እዚህ ጋር እንዲህ ያሳየናል። አሁንም ዲዛይን እንመለሳለን። ከዚያ run የሚለውን መምረጥ እችላለሁ። አሁንም "You are about to delete one row from the specified table"፣ አንድ delete ልታደርግ ነው። እዚህ ጋር employee 13ን delete ልታደርግ ነው ብሎ ይለኛል። Yes እለዋለሁ። አሁንም ስራዬን ጨርሻለሁኝ። Close እላለሁ። በጣም ጥሩ። No እለዋለሁኝ። ታዲያ payment ጋር ሄደን payment ን ብንከፍት እንደምናየው 13ኛው delete ሆኗል ወይንም ጠፍቷል ማለት ነው። ግሩም። እዚህ ላይ ከሁለቱም ሰንጠረዦች delete ያደረግናቸውን ያጠፋናቸውን ምንመልስበት ደግሞ ሌላ የ query አማራጭ አለ። ሶስተኛው append query ን እንመለከታለን። ለምሳሌ እዚህ ጋር books price የሚለውን ብከፍተው ይህ ነው። Copy of books price ብንል ደግሞ ሶስተኛውንም የያዘ፣ ይሄኛው ሁለት መረጃዎችን የያዘው፣ ይሄ ደግሞ ሶስት ነው የያዘው። እንግዲህ ሶስተኛውን ወደ ኋላ እንዴት አድርገን ወደዚህኛው እንደምናስገባ በሶስተኛው የ query አይነት ወይንም append query እንመለከታለን። Create የሚለውን እመርጣለሁኝ። Query design የሚለውን እመርጣለሁኝ። Copy of books የሚለውን add አረጋለሁ። Close እላለሁኝ። ይህንን ጎትቼ እዚህ አስገባለሁኝ። በመቀጠል criteria ወይንም መመዘኛዬን እዚህ ጋር አስገባለሁ። ለምሳሌ ያጠፋሁት ሶስትን ስለሆነ ሶስት የሚለውን እጽፋለሁ። እርግጠኛ ለመሆን እዚህ view ብለን እናያለን። እንደምናየው የ KG 3 book ን ያሳየኛል። ዲዛይን እመለሳለሁ። የ query አይነቴን ወይንም append query ን እመርጣለሁ። Append የሚል dialog box ይመጣልኛል። Append to ይላል። Append to table name፣ ወደ የትኛው table ነው የምታስገባው? እዚህ ጋር ሳልጽፍ በዚህች ቀስት እገባለሁኝ። ከዚያ ወደ books price ስለሆነ books price የሚለውን እመርጣለሁ። Okay እላለሁኝ። እዚህች ጋር እንደምናየው book 3 ን view ብለን እንመለከታለን። ይህንን እንግዲህ ሊያስገባልኝ ነው። መቼ run ብዬ እላለሁኝ። You are about to append one row once you click yes። አንድ ጊዜ yes ካልክ አይመለስም። ነገር ግን አንድ row ወይንም እዚህ ጋር ያስገባኸውን መመዘኛ ያሟላውን መጽሐፍ ልታስገባ ነው ይለኛል። Yes እላለሁኝ። ስራዬን ጨርሻለሁ። Close እላለሁ። No እላለሁኝ። አሁን books price ጋር ብመለስ እንደምናየው KG 3 የሚለው ቀደም ሲል ጠፍቶ የነበረው ከዚህኛው ተመልሶ ወደዛ ወደ books price ገባልኝ ማለት ነው። በጣም ጥሩ። ይህ በእንዲህ እንዳለ እነኚህን እንዘጋለን። አሁንም ሁለተኛውን ከ payment ያጠፋነውን ደግሞ ከ copy of payment እንዴት መልሰን እንደምናስገባ ደግመን እንመልከት። Create እላለሁኝ፣ ዲዛይን እላለሁኝ፣ copy of payment የሚለውን እመርጣለሁ፣ add እላለሁ። እንግዲህ ሙሉ መረጃ ያለውን ነው እዚህ ጋር ማስገባው። ሙሉ መረጃ የያዘው copy of payment ነው። ወደ payment ወደ ጎደለው እኔ የፈለግኩትን መመዘኛ ያሟላውን አስገባለሁ። Double click አደርጋለሁ። እነኝን እዚህ ጎትታለሁ። ከዚያ እዚች ጋር 13 እጽፋለሁ። 13 ማለት delete ያደረግነው ወይንም view ብለን ብንመለከት 13ኛ employee አለ። ያንን employee delete ያደረግነውን ወደ ሁለተኛው ወደ ዋናው ወደ payment table እንዴት ነው የምናስገባው? Append የሚለውን አሁንም እንመርጣለን። Append to table name ይለኛል። እዚህ ውስጥ ገባለሁኝ። Payment የሚለውን እመርጣለሁኝ። ከዚያ okay የሚለውን እመርጣለሁኝ። እዚህ ጋር እንደምናየው እዚች ጋር ሰንጠረዥ ስላረገ ይህችን አስተካክላለሁ። ከዚያ view ብለን ብንመለከት ይህንን ሊያስገባልኝ ነው። ከዚያ run እላለሁ። ዲዛይን ላይ ተመልሼ አሁንም you are about to append one row ይለኛል። አንድ row ላስገባ ነው። Yes እለዋለሁ። ስራዬን ጨርሻለሁ። Close አረጋለሁኝ። No እለዋለሁ። ግሩም። አሁንም እዚህ ጋር payment የሚለው ጋር ብንመለስ ቀደም ሲል 13ኛውን አጥፍተን ነበር። ተመልሶ 13ኛው ይገባልናል። ከ copy of payment ያስገባነው ነው ማለት ነው። ግሩም። እንግዲህ በመቀጠል ደግሞ አራተኛውን ወይንም update query ን እንመለከታለን። Update query ደግሞ በቀጥታ ሰንጠረዣችን ውስጥ በመግባት ለውጥ የሚያመጣ፣ ለምሳሌ create የሚለውን እንመርጣለን። Query design የሚለውን እንመርጣለን። ለሰራተኞች ደሞዝ መጨመር ብንፈልግ አሁንም ኮፒው ስላለን ቢበላሽም ይህንን መጠቀም እንችላለን። ለውጡን ማየት እንችላለን። ለምሳሌ payment የሚለውን add እላለሁኝ፣ close እላለሁ። ይህንን ጎትቼ እዚህ አስገባለሁኝ። ከዚያ በኋላ update የሚለውን መምረጥ እችላለሁኝ። Update የሚለውን ስመርጥ እዚህ ጋር field አለ፣ table አለ፣ update to ይለኛል። ለምሳሌ የሰራተኞችን ደሞዝ በ20% ጨምር ቢሆን ያለኝ እዚህ ጋር ይችን ቅንፍ ከፍታለሁኝ። ከዚያ salary የሚለውን እጽፋለሁ። እዚህ ጋር እዘጋለሁኝ። ሲደመር ላለው 20% ማለት 0.2 ኮከብ ምልክት asterisk ሲባዛ እንደማለት ነው። እከፍታለሁኝ። አሁንም salary የሚል እጽፋለሁ፣ እዘጋዋለሁ። ይህ ማለት ምንድን ነው? Salary በሚለው ስር update to ደሞዛቸው ላይ የደሞዛቸውን 20% ጨምር ነው የሚለኝ። ይህንን ብንመለከት view ብለን እዚህ ጋር ብንመለከት እነኚህ ላይ 20% የደሞዛቸውን ልጨምር ነው። Run ብለህ ስትል ስትስማማ ማለቱ ነው። እዚህ ቦታ ለምሳሌ 10,000 ይላል። የ10,000 20% 2,000 ነው። እዚህ ጋር 12,000 ሊሆን ነው። 8,000 20% 1600 ነው። 9600 ሊሆን ነው። እንዲህ እያለ ያሳየናል። እዚህ ጋር መለሳለሁኝ። ከዚያ run እላለሁኝ። You are about to update 13 rows፣ 13 row ላይ ለውጥ ልታመጣ ነው፣ እርግጠኛ ነህ? አዎ ካልክ undo ማለት አትችልም ይለኛል። የዚህን ሰንጠረዥ ተመሳሳይ ኮፒ ስለሰራው ቢያበላሸውም ችግር የለውም፣ ኮፒው መጠቀም እንችላለን። Yes እለዋለሁ። ግሩም። በዚህ ጊዜ እዚሁ እንኳን view ብለን ብንመለከት እንደምናየው 10,000 የነበረው 12,000፣ 8,000 የነበረው 9600፣ 6000 የነበሩት ደግሞ 20%ቱ 1200 ስለሆነ 7200፣ 7200 እያለ ያሳየኛል። ስራውን ጨርሷል። እዘጋዋለሁኝ። ታዲያ payment ጋር ሄደን ብንከፍት እንዲህ እንደምናየው ቀደም ሲል 10,000 ብር የነበረው ደሞዝ ተሻሽሎ 12፣ 8,000 የነበረው 9600 እያለ እንዲህ ያደርግልናል ማለት ነው። እንግዲህ እዚህ ላይ undo ማለት አንችልም፣ ወይንም ወደ ሌላ ስሌት ሊያስገባን ነው ማለት ነው። ስለዚህ ኮፒውን ስለሰራን በቀጥታ ኮፒውን መጠቀም እንችላለን። ይህንን ለምሳሌ የጨመርኩትን መልሼ 20% ልቀንስ ብል በትክክል 12,000 ስለሆነ፣ ከ10,000 ላይ ስለሆነ ያኛው የሰራው፣ ከ20% ከዚህ ቀንስ ብለው ተመሳሳይ ውጤት አያሳየኝም። ስለዚህ ይህንን ትተን አሁን ደግሞ በሁለተኛው ለምሳሌ የተማሪዎች ውጤት ያለበትን እንመልከት። Books price ወይንም የመጽሐፎች ዋጋን እንመልከት። Create የሚለውን እመርጣለሁኝ። Books price ን add አረጋለሁ። ኮፒው ስላለ ቢበላሽም ችግር የለውም። እዚህ ላይ double click አረጋለሁ፣ አስገባለሁ። ግሩም። ከዚያ update የሚለውን እመርጣለሁኝ። Update to ይለኛል። ስለዚህ የፈለግኩት የእያንዳንዱን መጽሐፍ ዋጋ በ10% መጨመር ቢሆን ግልጽ እንዲሆን ለእያንዳንዱ እዚህ ጋር በመስራት እንመልከት። እዚች ጋር click አረጋለሁኝ፣ ቅንፍ ከፍታለሁ፣ handwriting ጽፋለሁ፣ ዘጋለሁኝ፣ ሲደመር ላለው 0.1 10% እንዲጨምር ብፈልግ ሲባዛ ኮከቧን፣ ከዚያ ቅንፉን ከፍቼ በድጋሚ handwriting፣ በትክክል spelling ኡን መጻፍ ይኖርብኛል። ይህንን spelling በትክክል ካልጻፍኩኝ እላይ ያለውን ስለሆነ የሚጠቀመው ትክክለኛ ውጤት ላላገኝ ነው ማለት ነው። ሁለተኛው ላይ መጣለሁኝ፣ ቅንፍ ከፍታለሁ፣ Amharic ዘጋለሁኝ፣ ሲደመር ላለው 0.1 10% ማለት ነው። ሲባዛ ላለሁኝ፣ ቅንፍ ከፍቼ አሁንም Amharic እጽፋለሁ፣ ዘጋለሁኝ፣ የሚቀጥለው ውስጥ እገባለሁ። አሁንም ቅንፍ ከፍቼ English እዘጋለሁኝ፣ ሲደመር ላለሁኝ 0.1 ብዬ ሲባዛ ብዬ ቅንፍ ከፍቼ አሁንም English ሚለውን እጽፋለሁ፣ እዘጋለሁ። የሚቀጥለው ላይ ቅንፍ ከፍታለሁኝ፣ mathematics ዘጋለሁኝ፣ ሲደመር ላለው 0.1 ሲባዛ አሁንም ቅንፍ ከፍቼ ሚለውን እጽፋለሁ፣ እዘጋለሁኝ። የሚቀጥለው ላይ የመጨረሻውን ሳይንስ ዘጋለሁኝ፣ ሲደመር 0.1 ማለት 0.1 ነው። ሲባዛ ኮከብ አረጋለሁ፣ ከፍታለሁኝ። አሁንም ሳይንስ የሚለውን እጽፋለሁ፣ እዘጋለሁ። ስህተት ካለው ያሳየኛል። View እላለሁኝ። ግሩም። በዚህ ጊዜ እነኚህ የመጽሐፍ ዋጋዎች ላይ 10 10% ሊጨምር ነው ማለት ነው። ለምሳሌ የሳይንስን ምሳሌ ብንመለከት 50 ብር 10% 5 ብር ነው፣ 55 ብር ይሆናል። 80 ብር 10% 8 ብር ነው፣ 88 ብር ይሆናል። 100 ብር 10% 10 ብር ነው፣ 110 ብር ይሆናል። በተመሳሳይ እዚህም ጋር 100 የነበረው 110፣ 110፣ 150ው ደግሞ 10%ቱ 15 ስለሆነ 165 እንዲሆንልናል። እንመለሳለን። Run የሚለውን እዚህ ጋር መጥቼ እመርጣለሁኝ። በጣም ጥሩ። እዚህ ጋር እንደምናየው ሳይንስ የሚለውን SX ብዬ ጻፍኩበት ቦታ አለ። እሷን አስተካክላለሁ። እዚህች ጋር እሷን ካላስተካከልኩ ሌላም ስህተት ካለ ይነግረኛል። እሷን C በድጋሚ አረጋታለሁ። Run እላለሁ። አሁን ትክክል ስለሆነ "You are about to update three rows" ይለኛል። ሶስት row ዎችን update ልታደርግ ነው፣ እርግጠኛ ነህ? አዎ እለዋለሁ። ግሩም። View ብለን እዚሁ እንኳን ብንመለከት ቀደም ሲል 50 ብር፣ 80 ብር፣ 100 ብር የነበረው 55 ብር፣ 88 ብር፣ እዚህ ጋር 100 100 የነበረው 110 110፣ ይሄ ደግሞ 150 የነበረው 165፣ 10% ጨምሮ እንዲህ ያስቀምጥልናል ማለት ነው።
ታዲያ ዲዛይን ተመልሰን እንደምናየው የእያንዳንዳቸውን በነበረው ዋጋ ላይ 10% እንዲህ እያደረግን ጨመርን ማለት ነው። ግሩም፣ ጨርሰናል። አሁን close ማለት እችላለሁ። No ላለው ስራውን ጨርሷል። አሁን books price ውስጥ ብገባ እንደምናየው እዚህ ጋር 55፣ 50፣ 110 ይለናል። ነገር ግን copy of books price ጋር ተመልሰን ማየት እንችላለን። የው እዚህ ጋር ሳይንስ 50፣ 50፣ 100፣ እዚህም ጋር 50፣ 80፣ 100፣ 50፣ 80፣ 100፣ 50፣ 80፣ 100። እዚህ ጋር ብንመጣ ግን 55፣ 88፣ 110፣ 55፣ 88፣ 110፣ እዚህ ጋር 110፣ 110፣ 165፣ እዚህ ጋር ግን 100፣ 100፣ 150፣ 10% ዋጋ ጨመርን ማለት ነው። ታዲያ ይህ የ query አይነት update query ይባላል ማለት ነው። ግሩም፣